በዛሬ ቪዲዮቻችን ላይ እኝን እኝን የመሳሰሉ ምን አይነት ዘመን ነው? ዘመነ ገጣባ፣ የምናየው ሁሉ ገነት አያስገባ አሉ ገጣሚው። እውነታቸውን እኮ ነው። ኧረ ኧረ ቲክቶኩ የተግማማ ነው። ተው ተው።
I'm coming in hot.
እንዴ ምን እያደረገ ነው? ምን እያደረጉ ነው? ማን ነው እንደኔ faint በልታ ትንፋሽ ሰጥቶ እያስነሳት የመሰለው? ጎሚስታ መሆኑ ነው በምንጨቃ የሚያስነሷት።
I'm coming in hot.
የፍቅረኛሞች ቀን ሳምንቱ ሙሉ ይከበራል። February 7 rose day፣ 8 propose day፣ 9 chocolate day፣ 12 እና 13 kiss እና hug day፣ 14 Valentine's።
ግን አማህ አትበሉኝና ይሄ ነገር የሴጣን ነው ተብሏል። ሴቶች በተለይ ልጃገረዶች በመስተመጨረሻ ዝግንግ መጋታጋ ስታደርጉ ተጨነቀ የሚሆንበት ጊዜ ማለት ነው። እኔ የተባለውን ነው እንትን የምለው፣ እኔ አላቅም።
I'm coming in hot.
አስችሎሽ እንዴት ትቀሪያለሽ? ድስቷን፣ ሳህኗን፣ ጥብሷን፣ ሩዟን ልጣዳ እመኝ ጸድቷል ጓዳ እያንዳንዷ በይ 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 ክፈያ።
እንዲህ ራሳችሁን ዘና ፈታ እያደረጋችሁ ጭንቀታችሁን እርስት አድርጉት። አለበለዚያ ኑሮ ዳምፔል በሉት። እንኳን እዛ እዚህም ከብዷል።
I'm coming in hot.
እኔ በህይወቴ ደስተኛ ሆንኩ። በ engineering ነው የተመረቅኩ። የ3 ወር ቤት ኪራይ አልከፈልኩም። ጓደኛ የለኝ፣ ዘመድ የለኝ፣ ብቸኛ ሰው ነኝ። ከምንም በላይ ደግሞ የማንቸስተር ደጋፊ ነኝ።
አይዞ በርታ፣ never give up፣ እጅ አትስጥ። Life እንዲህ ናት። በቃ ነገ እናንተም ከ15ኛ ወጥታችሁ 16ኛ ትገባላችሁ።
I'm coming in hot.
እኔ ሰርገኛን ሳቀው የወጪ ጉዳይ አሳስቦት አረማመዱ ራሱ ተመትሮ እንደሚሰጠው ነው ማቀው። ቀስ ብሎ አይንቀሳቀሱም። ቀጥ ብለው እኔ
I'm coming in hot.
በ90,000 ብር ብቻ ፈጥነው ይውሰዱ። እኔ ቤት ስም የቡቺ ነው ስላችሁ አትሰሙም አይደለ? አትሰሙም።
I'm coming in hot.
ሰላም ሰላም ዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። እናንተ ምርጡ ወንድማችሁ አለሁላችሁ። ዛሬ በአዳዲስና ባበዱ ቪዲዮች ከች ብለናል። እንዴት ነበረ ሳምንቱ? እንዴት አለፈ? አንተ ቁርበት አምሮብሃል፣ አንተ ቁርበት ከስተሃል የሚለውን comment ላይ ያስቀመጣችሁልን ይህ የተሙ ቤት ነው። እንኳን በደህና መጣችሁ እላችኋለሁ። በኃላፊነት የተመስገን ቤት ቢሆንም ሁላችሁም ቤተሰብ ናችሁ። ቀድማችሁ የቤቱን ክፍያ ታውቁታላችሁ። 51,000 ቤተሰብ አፍርተናል። እንወዳችኋለን፣ እናከብራችኋለን። የ subscribe button ኗን ነካ አርጋችሁ ከርበት ብላችሁ የደውል ምልክቷን መጫኗን እንዳትረሱ። ደግማችሁ የ like ምልክቷን ነካ ስታረጉ ልቤ በደስታ ወይ ብላ ትመለሳለች። አዎ አዎ። ድንገት ዘው ብላችሁ የገባችሁ ካላችሁ ቤቱን ላማታውቁት የቤቱ ደንብ ይህ ነው። ምርትና አገልግሎቶቻችሁን በዩቲዩብ እና በቲክቶክ ማስታወቅ ለምትፈልጉ ሰዎች አድራሻችን ከ profile ኣችን ስር አለላችሁ። ገብታችሁ contact ማድረግ ትችላላችሁ። ባለፈው online business አስጀምራችኋለሁ ብያችሁ ነበረ። በዛ መሰረት link ኡን የቴሌግራም group ኣችን ውስጥ አስቀምጨዋለሁ። የቴሌግራም አድራሻችንን ከስር ታገኙታላችሁ። ነክታችሁ ስትገቡ ቀጥታ link ኡን pin አድርጌላችኋለሁ። ገብታችሁ download ማድረግ ትችላላችሁ። ሙሉ information ኑን ቴሌግራም group ኣችን ላይ በ voice ም አስቀምጬላችኋለሁ። እዛ ላይ እያያችሁ ጥያቄ መጠየቅ ከፈለጋችሁ መጠየቅ ትችላላችሁ። አስተናግዳችኋለሁ ማለት ነው። አብረን እንደግ። ቲክቶክ ያመለጣችሁ ሰዎች በዚህ ጥሩ ገንዘብ ማግኘት ትችላላችሁ። ደስ እንዲለኝ like አድርጋችሁ ጀምሩት። አዎ። እንዴ ምን እያደረገ ነው? ምን እያደረጉ ነው? እስቲ እጅሽን አንሺ። እኮ ቀልቃላ ነው። ኧረ ገነጨላት። ኧረ አሁንም አለቅ እንዲህ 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 ይሄ እኮ ነው አላዋቂ ሳሚ ንፍጥ ይለቀልቃል የሚባለው። ይሄማ ንፍጥ ይለቀልቃል አለም ከመስመር ይለቃል ነው። አባዬ ምን ሆነ ነው? ምን ሆነው ነው? ይሄ እኮ ለመዘርጠጥም አይመች እኮ ነው። ይሄማ ሳመ እኮ አይደለም መጠመጠ ነው። መስከረም ራሱ እንዲያይጠባ ደግሞ ኧረ እሷ ራሱ አለች እኮ።
ጋሼ እስከዚህ እድሜ ድረስ አልሳሙም። ማን ነው እንደኔ faint በልታ ትንፋሽ ሰጥቶ እያስነሳት የመሰለው? እኔማ የመሰለኝ የሆነ ሰዓት አባትየው ልጁን እየዳረ እንደው ሲትለየው ስቅስቅ ብሎ እያለቀሰ መስሎኛል። ለካ አንገት ስር ምን ይሰራሉ አንቱ? ኧረ ጎሚስታ መሆኑ ነው በምንጨቃ የሚያስነሷት። አንድ ነገር በጊዜያችን ካላደረግን እንደዚህ አይነት ነገር ነው የሚገጥመን። ይኸውላችሁ በእድሜያችሁ ካልተጠቀማችሁ በስነ ስርዓት እንደዚህ አይነት situation ላይ ነው የምትሉት። ይሄ ማለት እኮ ገንፎ ቀርቦልህ ሙቅ ነው ብለህ ስትጠጣ ነው እንዴ፣ ማብኳካት እኮ ነው። እኔማ እንደዚህ አይነት ክፉ ነገር ውስጥ መግባት አልፈልግም፣ መረገምም አልፈልግም። ምክንያቱም የትልቅ ሰው እርግማን ይደርሳላ። አዎ እኚህ ሰውዬ ደግሞ ሳምኩ እንጂ ምን አጠፋው ብሎ ቢረግሙኝ፣ ይቅርታ ስሜታዊ ሆንኩ። መልካም የመሳም ዘመን ይሁንልዎት። ምንም አለ ይሳሙ እንትን ይብሉ። አሁን በላው ገነጨሏት እኮ።
በሉኝ እስቲ።
ያቺ
Normal ሁላችሁም comment ላይ የገባችሁ ሟ በሉኝ።
ምን አይነት ዘመን ነው? ዘመነ ገጣባ፣ የምናየው ሁሉ ገነት አያስገባ አሉ ገጣሚው። እውነታቸውን እኮ ነው። ኧረ እኔ እንደዚህ አይነት ነገር አልወድም። ዛሬ ምን ነው ዛሬ ከመሳም ጋር ነው ያዝከው ወንድም? እንዴ ቀይር እንጂ ቪዲዮውን። አንቺ እንደውም ቅድም ያሳየኋችሁ ሰውዬ ጋር ብትገናኝ፣ ቅድም ያሳያችሁ ሰውዬ ጋር ብትገናኝ እንደው ከነፍጥምጥሙ ጉዳችሁ ይወጣ ነበረ። ምን ያደርጋል፣ ገበያና ገበያተኛ አይገናኝ የሚባለው ይሄ ነው። ለማንኛውም የህዝብ ነገር ጥሩ አይደለም። የግልሽን ያዥ፣ የሚጠቅምሽ እሱ ነው። በአንድ ከተባለ በቂ ነው። በዚህ እድሜ እንዲህ መጃጃል ምን ይሉታል? እንደው መካሪ የለሽም? ያደለው እኮ በዚህ ሰዓት ቤተክርስቲያን ነው የሚስመው። አንቺ እዚህ መተሽ ቲክቶክ፣ እኔም አልኩት እንዴ፣ ኧረ ቲክቶኩ የተግማማ ነው። ተው ተው። እኔ ተናግሬያለሁ ተናግሬያለሁ። የዘንድሮ ወጣት እንደሆነ በመሳምም አይመለስልሽም። ይኸውልሽ ሴት ልጅ ከንፈሯ ሲሳም ሆዷ ያብጣል። ልንገርሽ፣ ምክር ስሚ። አዎ አዎ፣ የስንቱን ነው እንደው ሳናስጥል ቀርተን ሆዳቸው አብጦብን ጉድ ይሆን ነው። የኔ እህት፣ እኔ አንቺን የጉበት የመሰለ ከንፈር ስሜ በምድርም ሲኦል በሰማይም ሲኦል አይሆንብኝም። ሁለት ቦታ ጉዞዬን አላፈጥነውም፣ ይቅርብኝ። አሁን በላው፣ እኔ ልሙት፣ አሁን በላው። የተባረከ ይሁን። ይበላል እንዴ እናንተ? እኔ እንደዚህ አልወድም። በ90,000 ብር ብቻ ፈጥነው ይውሰዱ። እኔ እኮ ተናግሬ ነበረ። እኔ ተናግሬ ነበረ። እኔ ቤት ስሜ ቡቺ ነው ስላችሁ አትሰሙም አይደለ? አትሰሙም። 90,000 ብር እኔ እስካሁን እድሜ ላይ የወጣው ራሱ ቢደመር 90,000 ብር ይሆናል። ደግሞ እዩት እስቲ ይህቺ ነች ሰው አይነ ግቡ በ90,000 ብር ቡቺ ያደለው እኮ full package furniture ቤት ገዝቶ እንዲሁም ካሜራማንና ቬሎ ተከራይቶ ድል ያለ ሰርጉን ተደግሶበት ከነ ፍጥምጥሙ፣ ዛሬ ፍጥምጥም በዛዋል። ከነ ጭራሹን የሚገባበት እኮ ነው። ጥርስ አላት። የዘንድሮ ውሻ ደግሞ የተቀቀለ እንቁላል፣ የተቀቀለ ዶሮ፣ ከዛ እንትንም ሜኑም አላቸው አይደል? ታውቃለህ? ሙሉ ዶሮ አንተ ታውቃለህ፣ ውሎህ ነው። 90,000 ብር ብቻ። ህዝብ ጤፍ ወጣ ወረደ በሚልበት ሰዓት፣ ሞላ ጎደለ በምንጫወትበት ሰዓት 90,000 ብር ቡችን። እውነቴን እኔ ልሙት አልቻልኩም። እኔ ራሴን እያመመኝ ነው። አዎ ነርቬን የነካችሁት። እኔ የምኖርባት ኢትዮጵያ ሌላ ናት እንዴ? እንደው እኔ ከተወጫበረብኝም ንገሩኝ እንጂ እኔ 90,000 ብር ቢኖረኝ የማደርግበትን ነገር ሳስብና ሰው ለውሻ ለቡቺ ለዛውም እችን ለምታክል ጥሪኝ ለምታክል ውሻ 90,000 ብር፣ ይችንማ በ90,000 ብር ውሻ አልልም አንቱ እያልኩ ነው ማውራት። አዎ አክባሪው ነኝ። እውነት እግር ኳስ ዝውውር ራሱ እንደዚህ ኢትዮጵያ ውስጥ አልተዘዋወርም በ90,000 ብር። በግ ራሱ የሚበላው ቅልጥሙ ምኑ የሚበላው ከነቡቻ ያነሰ ዋጋ ነው። እሱም ታርዶ ይቻ አትታረድም፣ ይቻ አትታረድም እኮ ያ ታርዶ ቆዳውን ተጠቅመንበት ሙሉን በልተን ባለፈው እምቦሮኬውንም አይታችኋል። እሱንም ከነ ምናምኑ ተበልቶ ነው ያውም 10,000 20,000። እንደው እኔ በገዥም አይደለሁም ግን ሰው ሲል ሰምቼ ነው። መቼስ አጋሰስ ሆዱ ብቻ ነው የሚታየው። እንደዛ ሆኖብኝ ነው እንጂ ያው የኢትዮጵያ ኑሮ ነው። እኔ አላቅም። በቃ በቃ እኔ አላቅላችሁ። የህይወታችን ጉዳይ እንደው እነሱ የት እኛ የት መሆናችን ገርሞኝ ነው እንጂ አላቅም። እኔ በቃ ተውኝ። ወይ ጉድ! ከልብ የመነጨ ደስታ።
እኔ ሰርገኛን ሳቀው የወጪ ጉዳይ አሳስቦት አረማመዱ ራሱ ተመትሮ እንደሚሰጠው ነው ማቀው። ቀስ ብሎ አይንቀሳቀሱም። ቀጥ ብለው እኔ ተመክረው ይሁን ምን እንደሆነ አላውቅም። ለመጀመሪያ ጊዜ ደስ ብሎ ሲጮህ። የዘንድሮ ሰርግ ደግሞ ታውቁታላችሁ። ሰው እንደ ድሮ ሰርግ በሁለት አይነት ወጥ በቀይና በአልጫ ምናምን ወፍ እንደ ማራቶን ብፌውን እንደዚህ ዞሮ ሜዳሊያ ካላጠለቀ በስተቀር ማንም አይፋታችሁም በዚህ ጊዜ። እና እንደዛ አብልቼ በሬ አርጄ የአዳራሽ ኪራይ ያ ሁሉ ወጥቶ እንዲህ ላረግ ታድለ። ለነገሩ ይችን የመሰለ ሸበላ አግኝተህ ባዘል እንደንቦሳ ባትፈረጥጥ ነው የሚገርመኝ። ግን ሰርጋችሁን የአብርሃምና የሳራ ላይ አድርግላችሁ። አንዷ ጓደኛ ምን አለችኝ? ጓደኞቼን ድሬ እኔ የሚዜ ወጪ ያወጣሁትን ሂሳቤን እዳዬን ሳልከፍል እነሱ ተፋቱ አለች። ያውን በጣም ነው የሚያሳፍረው። ከእንደዚህ አይነት በላይ የሆነ ህይወት ፈጣሪ ይሰውራችሁ። እንግሊዘኛ ለምጄ እኮ አማርኛ ላይ እምብዛም እየሆንኩ ነው። ቀጣይ ናአላዊዝ ናአተኸምናሃስ እያልኩኝ አረብኛ መጀመሪያ አይቀርም፣ ግድ ነው። አንቺ ትብሽ አንተ ብስብስ እየተባባላችሁ የምትኖሩበት ህይወት ያደርግላችሁ። እንደው ፍክት ያለ ህይወት ይስጣችሁ። ምላሴ ጥቁር ነው፣ ይደርሳል።
ከዚህ ከወደክ ልተርፍ ትችላለህ። እመነኝ ብሎልህ ብትሞት እንኳን እዚያ አካባቢ ላሉ ሰዎች ጦስ ነው የምትሆነው። ሌሎች መንገዶችን ብትጠቀም ይሻላል። ለምሳሌ የአረም መድኃኒት ቶሎ ይገላል። ካልሆነ ደግሞ ከፍ ከሚል ነገር ዝለል።
ምን አይነት ሰው ነህ? ጭራሽ የምሞትበትን መንገድ ታማርጠኛለህ።
ምን ይመስላል? እኔ በሕይወቴ ደስተኛ ሆንኩ። በ engineering ነው የተመረቅኩ። የ3 ወር ቤት ኪራይ አልከፈልኩም። ጓደኛ የለኝ፣ ዘመድ የለኝ፣ ብቸኛ ሰው ነኝ። ከምንም በላይ ደግሞ የማንቸስተር ደጋፊ ነኝ።
ውይ ወይኔ ወንድሜ።
ውስጥ ችግር አለ፣ ግን ማን ውስጥ ነው የሌለው? እኔ መቼም ቢሆን ይህን መንገድ መርጬ አላውቅም።
አይዞ በቃ አይዞ ወንድሜ፣ በቃ ተረጋጋ፣ አይዞ ያልፋል እኮ ሁሉም፣ አይዞ።
ግን አንተ ምን ሆነህ ነው ራስህን ልታጠፋ የነበረው?
ከፍቅረኛዬ ጋር ጣልቼ ነዋ። በእርግጥ 2 ሳምንታችን እኮ ነው ፍቅር ከጀመረ።
እባክህ ለሴት ያ ማለት ነው ማፍቀር።
ግን በጣም ነበር ማፈቅራት።
አንተ
ይህ ቪዲዮ ለአርሰናል ደጋፊዎች ደስታ፣ ለማንቸስተር ደጋፊዎች ሀዘን እንደሚሆን ተስፋ አደርጋለሁ። እዚህ ላይ ብናገር እንኳን የአርሰናል ደጋፊ ነኝ፣ ግን በዚህ ያክል እኔ እንጃ ተስፋ የሚያስቆርጡ አይመስለኝም። ጭራሽ ለፍቅረኛ ነው የምታጠፋው። ለማንኛውም engineering ተመርቆ የማንቸስተር ደጋፊ መሆን አለና አይዞ በርታ፣ never give up፣ እጅ አትስጥ። Life እንዲህ ናት። በቃ ነገ እናንተም ከ15ኛ ወጥታችሁ 16ኛ ትገባላችሁ። ይሄው ተርጉሜላችኋለሁ ቅመሞች። ይሄ ዘፈን ለማዳም ቅመሞች ነው cover የተሰራ ነው። እስቲ
ሸቃላ ነኝ ብለሻል፣ እንዳትቀሪ ሰምተሻል። ዶላር አለ ብዬሽ አስችሎሽ እንዴት ትቀሪያለሽ? ድስቷን፣ ሳህኗን፣ ጥብሷን፣ ሩዟን ልጣዳ እመኝ ጸድቷል ጓዳ እያንዳንዷ በይ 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 ክፈያ ነይ ቅመሺ፣ አዎ ይጣፍጣል። ይ እስኪ በይ ማዳም አንዴ
አወይ ይመችሽ እግዚአብሔር። አወይ ይመችሽ እግዚአብሔርን። እኔ እኮ ይህን የመሰለ ተስጦ ይዘው እኮ ነው በሰው ሀገር የሚንከራተቱብኝ። እኔ የእነሱ ነገር አይሆንልኝም አታምጣ አላልኩም ወይ? ሮዟን ጣዳ ከትፋ እንዲህ ራሳችሁን ዘና ፈታ እያደረጋችሁ ጭንቀታችሁን እርስት አድርጉት። አለበለዚያ ኑሮ ዳምፔል በሉት። እንኳን እዛ እዚህም ከብዷል ከብዷል። አሁን እኔ አልዋሻችሁ። ራሳችሁን ዘና ፈታ relax አድርጉ ላችሁ ፈልጌ ነው ይህን ቪዲዮ ይዤላችሁ የመጣሁት እና የልጅቷ እንትን cover ተመቸኝ። ነገ ጥሌን የመተካት፣ ጥሌን እንኳን ወንድ አስቱን የመተካት እንትንሽ አሪፍ ነው። ካለሽ እዚህ comment ላይ ሳውቂኝ እባክሽ። The Valentine Day ይላል። እስቲ ምን ተባለ? እስቲ
የፍቅረኛሞች ቀን ሳምንቱ ሙሉ ይከበራል። February 7 Rose Day፣ 8 Propose Day፣ 9 Chocolate Day፣ 12 እና 13 kiss እና hug day፣ 14 Valentine's። ኦ አላቅም ነበር። ወንዶች ምን ልትሰጡ አሰባችሁ?
ይሄ ሁሉ ቀን ነው እንደሚከበረው? አይ single መሆን መጨረሻ። ይኸው እናንተ ጢም ለጢም አንድ ክፍል ውስጥ እንደዚህ ሆነን ዘላለማችንን እያሳለፍን ጭራሽ እንደዚህም እንደሆነ አናውቅም። Valentine Day ሲባል ሰማን እንጂ ከነ ጭራሹኑ ጉዳይ ውስጥ የለንበትም። Kiss day፣ hug day፣ rose day አለ። ኧረ day በዛው ሳምንት ሙሉ ማለት እኮ ነው። ግን አማህ አትበሉኝና ይሄ ነገር የሴጣን ነው ተብሏል። እኔ ልሙት፣ እውነቴን ነው የምነግራችሁ። እናንተ እኔን መቼስ ታምኑኛላችሁ ብዬ አስባለሁ። ይህ የሴጣን ግብር ነው ተብሏል። ይኸው መጨረሻው ቀን Valentine Day ተብሏል። ሴቶች በተለይ ልጃገረዶች በመስተመጨረሻ ዝግንግ መጋታጋ ስታደርጉ ተቀነቀ የሚሆንበት ጊዜ ማለት ነው። እኔ የተባለውን ነው እንትን የምለው፣ እኔ አላቅም፣ የተባለውን ነው ያመጣሁላችሁ። እኔ ላይ አትጩብኝ። እና ክሽክሽ ስታደርጉ ያው ሰርግ ላይ ታውቁ መሀረብ ተይዞ ምናምን እሱ ለጂኒው ግብር ነው ተብሏል። እኔ የተባለውን ነው ይዤ የመጣሁት። ከ information እንዳትርቁብኝ ስለፈለግኩ ነው። ግን እንዴት አሳለፋችሁት እናንተ ጋር Valentine? ጥቅልል ብዬ ነው የተኛሁት እኔ። ሙቀቱ የዛን ቀን እንዴት ደስ እንደሚል ካመናችሁበት እኔ ልሙት እንዴ እንዴት ደስ ብሎኝ እንደተኛው እንደዛም ቀን ተኝቼ አላቅም። Valentine Day እና እንዲህ እንደዚህ ምናምን day እያልን ከምንጃጃል የፍቅር ቀን ከታሰበበት ሁሌም የፍቅር ቀን ነው። አዎ ይህ ደግሞ ከወንድማቸው የመጣ ምክር ነው፣ የእኔ ምክር ነው። በቃ ካሰባችሁበት ሁሌም ተፋቀሩ፣ ሁሌም ጉንጯን ሳማት፣ gift ነው። Thank you። አሁን ማሳያችሁ ቪዲዮ ሰሞነኛው የ social media ው መነጋገሪያ የሆነው ላጤ የሚለው ፕሮግራም ነው። ምንድን ነው የሚያደርገው? ምን አይነት በላ ዘመን እንደመጣብን አላውቅም። ወንዱ ልጅ አንድ ወንድ ልጅ ነው ያለው። ሴቶቹን እንደ በግ እንዲህ ያሰልፍና የቀረው ላታቸውን እንደዚህ እየነካ መምረጥ ነው። ሴቶችን መምረጥ ነው። ለራት መጋበዝ፣ ለትዳር የምትሆን ሴት ከዛ ውስጥ ማውጣት ማለት ነው። እና እስቲ ቪዲዮን አይተን እንመለስና ትንሽ ማብራሪያ ይሰጣችኋል።
አንዴ ላዋራው ብዬ
ሁላችንም ማውራት እንፈልጋለን።
No, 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 no፣ ምን እንደሆነ ልንገርሽ።
ጭራሽ ተባሉ እኚህ ልጆች።
አማርኛ አውሩ አልሽ አይደለ? አንቺን እንዲያካትትሽ አማርኛ ስለዚህ አንዴ ማውራት ከፈለግሽ እኮ ማለት
Respect አረግሽ።
እንዴ?
ነው እኔ ለአንቺ መጨነቅ የለብኝም ማለት
Of course, of course። አንቺ
ሲጀመር ምንም አለሳልሳችሁ አትናገሩ።
የተናደደው ነገር የተናደደው ምን እንደሆነ ልንገርሽ።
እግዚአብሔር ካላረግሽም እንዴ።
አናወራ አማርኛ እናወራለሽ። እሱ part ወይኔ እኔ ለእሷ ነው የፈራሁት። ሲጀመር እሷን ላረጋጋት ፈልጌ ነበር። ካጠገቤ ነበረች እዚህ ጋር እና ላረጋጋት ኧረ እድል እባክሽ እባክሽ ምናምን ብዬ የሆነ እንትን ልላት ፈልጌ ነበር። Because የሆነ ሰዓት ላይ okay፣ ትዝ ሲለኝ ለካስ roommate ኦች ነን፣ እንዴት ነው የምታድሮች ልጅ ከዚች ልጅ ጋር እያልኩኝ ነበረ።
እድል ትክክል ናት። እነሱ ትንሽ risky ስለሆነ ለነሱ more of ለነሱ እድል መሰጠት ነበረበት።
በቃ
I thought like ያንን ነገር አልደግመውም, but I feel like something special when you kiss my hands yesterday.
እሺ፣ አዎ፣ እየተጎዳብሽ አዎ፣ አሁን እንዴት ነው ተሻለ?
ልጁ ይሄ ነው።
Yeah, I'm good. ይሄኛው እጄ ደህና ነው። ይሄኛው ትንሽ ነው የሚያመኝ።
እዛም ጋር ለሳምሽ።
ይረዝማል። እንደው ምን አይነት ዘመን ላይ ብንደርስ ነው እንደዚህ ራሳችንን አርክሰን እንዲወረድ ነው? ጭራሽ ባል ፍለጋ በተርታ እንዲህ ሴቶች ተደርድረው ነው። እኔ ወደ ኋላ ቀርቼ ነው? ንገሩኝ እስቲ ወደ ኋላ ቀርቼ ነው ወይ? ሁሉም ነገር እኮ ብርቅ እየሆነብን ነው። ድሮ ድሮ ሳቀው እኮ ፍቅረኛ ለመያዝ 3 ዓመት ተጠናንታ አንድ ዓመት ከ60 እየተፈተነች ዩኒቨርሲቲ ባሉ ትዳርን ተጠናንተው ፍቅር ብቻ አይደለም፣ ምን ያስደስተዋል፣ ምን ያስደስታታል፣ ምንስ ያሳዝነዋል፣ ምን ያሳዝናታል የሚለውን check ተደራርገው መጨረሻ ላይ ሲስማሙ በቃ ሽማግሌ ላክ ተብሎ እንደ ሀገራችን ወግ ማዕረግ ሽማግሌ ይላካል። ቤተሰብ አሁን አሁን ነው የቀረው እንጂ የዛሬ 15 ቀን ብሎ እንደ ፍርድ ቤት ቀጠሮ ይሰጣል። በር ላይ ቆመው ይግቡ ይባላል። ወስነናል ውሰዷት ይባላል። በሰርግ ድል ባለ በቃ መሐረብ ምናምን ብቻ ወግ ማድረጉ እንዳለ በጠበቀ ሁኔታ እሷ ነገ ከነገ ወዲያም አክፋይ ይዛ፣ አክፋይ ለምታውቁ ቤተሰብ ቤት ለሚሄድ ነው፣ ይዛ ስትሄድ ኮራ ጀነን ብላ። አሁን ጭራሽ social media ላይ ሆኗል ጠበሳው። አንድ ቤት ውስጥ ወደ ሰባት ምናምን ሴቶች ናቸው። አሁን አሁን ላይማ ታዘባችሁ ከሆነ ሰፈር ውስጥ ያለች ሴት ልጅ ስታገባ ይታወቅ፣ ስትፋታ ይታወቅ። እኔማ አንዳንድ ጊዜ ጺማችንን እንዲህ ይዤ ሄድን እንዲህ ያረኩኝ ሄድና ይሙ ሻጠጫ አምባሻ ድገሚ ለጠበሳ እኮ ነው። ጓደኛዬ ነው ነካ ነካ አድርጎ ኧረ አግብታለች ወልዳለችም የሚለኝ አላቅም። አብሮ አደጋችን በቃ ሳናቅ ሁሉ ነገር ጨራርሳ ወልዳ ከብዳ ትዳር ሲፋቱ ያሳብዳል። አብዳ ነው የምትመጣው። ቀንዷን እንደዚህ አቁማ። ይህ የሚመጣው procedure ኡን ያልጠበቀ ትዳር ሲሆን ስነ ስርዓታችን እንደ ድሮ እናት አባቶቻችን እንደው ይሄ ማለት እንደው መረገም እኮ ነው እውነት። ኢትዮጵያውያን ነን አሁን እኛ ቦትስዋናዊ ነን እንጂ ኢትዮጵያ የተቀደሰች ምድር ምናምን የሚለው አሁን አሁን እየተሸረሸረ እየመጣ ይመስለኛል። ግን ፈጣሪ ይጠብቀን።
እናንተ እኔ እኮ እዚህ ሀገር ላይ እና የማረጋችን ነገር ልብስ ብቻ መስሎኝ ነበር። ለካ ሌላ ማድረግ አለ። እሱስ ምንድን ነው ካላችሁ ሶስት ስም ነው ያለ። አንደኛ ከዳማ፣ ሁለተኛ ሸቃላ፣ ሶስተኛ ምሽካራ።
ምሽካራ።
እንደው እሷ ከተመቻት እንደፈለገች ትጥረኝ፣ በዱነ ቅዝበራ፣ በታታ፣ በጣጥስ፣ በነዱራ ብላን ትጥረኝ። ግን ደሞዜ በእለት ነው የምፈልገው። ደሞዜ በእለት።
እንዲሰጠኝ ነው የምፈልገው። እንዴ እንደውም ተመችቶኝ ታዲያ 50ና 60 ሺህ ብር እየከፈለች ታዲያ ሀቢቲ የገልበ የኦበር ነው እንድል ነው እንደምፈልገው። እንደፈለገች ትጥረኝ፣ ግን ደሞዜ በጊዜ ትስጠኝ። እንዴ እኔ እኮ ከፈጣሪ በታች ኦክስጂኔ ደም ስሬ ደሞዜ ነው። እኔና እሷን ያገናኘኝ money ጉዳይ ነው። እኔ በጉልበት እሰራለሁ፣ እሷ ደሞዟን ትክፈለኝ በጊዜ በእለቱ ማለት ነው። ይሄ ነው እስቲ ያው የዛሬ የገነዘብኩት የገባኝ ያው ሶስት ስም ስላገኝ ነው ላስረዳችሁ ብዬ ነው። እሱ ልንገራችሁ ከረሳችሁ አስተው
የምር ነው ግን ይሄ ሁሉ ስም ነው ያለው። እኔ ማቀው የማዳም ቅመም አውቃለሁ፣ ሸቃላ የሚለውንም ስም አውቃለሁ። ግን ትርጉሙ በስነ ስርዓት ስላልገባኝ ነው። እናንተ የምታውቁትን comment ላይ አስቀምጡልኝ። 60,000 ብር የከፈለች የኔ ፍቅር ትለኛለች እናቱ። አይደለም 60,000 ብር እዛ የተከፈለ እዚህ ራሱ በ4,000 ብር ደሞዝ እንዴት አድርገው ዱላ ቀረሽ ነው የቀረው። ዱላ ቀረሽ በቴስታ ቢመቱ በ28 በ29 ግልምጫቸው ራሱ ሱሪ ያስወልቃል። ተው እንደው የደሞዝ ጉዳይ እንኳን አታውሩ አታውሩ። እንደው እውነት እንዴት ምርር እንደሚለኝ። አረ እንደው 60,000 ከሆነ እኔም ወንድማችሁ እመጣለሁ። ስቀልድ ነው ስቀልድ ነው። ሁላችሁም በሰላምና በጤና ሰርታችሁልን ለሀገራችሁና ለምድራችሁ ያብቃችሁ። ዛሬ በምርቃት ጨረስኳችሁ።
እንዴት ናችሁ? Get ready with me. Let's go, let's go.
እንደ?
ዛሬ ምን መሰላችሁ? ያው final ምናምን ከጨረስን በኋላ ፓርቲ የሚባል ነገር አለ።
እ?
ሁለተኛ ሴሚስተር ከመግባታችን በፊት አንደኛ ሴሚስተር የምናስታውስበት የግድ ፕሮግራም ያስፈልገናል።
እንዴ!
ምን ልልበስ ምን ልልበስ ብዬ አሰብኩኝና just ችን ጉርድ ልለብስ አሰብኩኝ።
ዩኒፎርም እኮ ነው።
ችን ነው።
Oh my God.
So this is my shirt. Yeah, እና ለብሼ መጣሁ። አይ ከላይ ያለው በጣም oversize ሆነና so ምን አደርገዋለሁ? So እንደዚህ አደረኩት።
Oh my God! Wow!
This is my shoes.
ይቺ አይቅርብኝ እናቱ የፖፖ ቅርጽ ከቂጥሽ ሳይጠፋ ጭራሽ elementary ላይ first semester ን ጨርሰን second semester ን ስንል ፓሪ ይዘጋጅልናል። አረ ቤተሰብ የት ናችሁ? የት ናችሁ? ያ የድሮ መቀርቀሪያችሁና ዱላችሁ የት ጠፋ? እኔማ የግድያ ሙከራ ተደርጎብኝ እኮ ነው ለዚህ የበቃሁት። አረ ተዉ። አይናችሁ እያየ ልጆቻችሁ እያመለጧችሁ ነው። Get ready with me for party ምናምን። እኔ እኮ አስታውሳለሁ get together ራሱ ለማዘጋጀት እንደው get together ማለት መምህራን ምናምን ተዘጋጅተው በሬ ታርዶ ምናምን የሚበሉበት ነው። ያኔ ቲያትር ስለምንሰራ ምናምን እንሳተፍ ነበር ከመምህራን ጋር። ለሱ ራሱ እንደዚህ እስኪ ቢርጥርጥር እሽኮሎ ላይ ፍርጢን አላለብንም። ዘመናዊነትን ከስርዓት ጋር ብታደርጉት ጥሩ ነኝ ባይ ነኝ እኔ። ለወላጆች ነው ይሄ። ስነ ስርዓት ማስያዝ አለባችሁ ልጆቻችሁን። ይቺ አሁን ከአፉ የወደቀች ጥሬ የምታክል ልጅ ገና እድሜዋ 18 ራሱ ያልሞላት እኮ ናት። ገና ብትሳም ጉንጯ ምሳቃ ምሳቃ የምትል ልጅ ምን ልልበስ ብዬ ምን ልልበስ ብዬ የልጅ ኪሳራ። ትምህርት ቤት ልሄድ ነው እንዘጋጅ ብትይ አሁን ጥሩ ነው ይሄ። በቃ ጥሩ vlog ነው የሚወጣው። ፓሪ ልንሄድ ነው ምን ልልበስ ብዬ ምን ልልበስ ብዬማ የኢትዮጵያን የሰፊው ህዝብ ችግር ነው። ምን ልልበስ፣ ምን ልብላ፣ እንዴት ልኑር የሚለውን ወይ እናንተ ያመለጣችሁ ክትባት አለ ወይ እኛ ያመለጠን ክትባት አለ። አዎ የሆነ ቦታማ ተላልፈናል። የአሁን ልጆችማ እንዴት ፍጥነታቸው በሰዓት ስንት ኪሎ ሜትር እንደሚሄዱ። አሁን ህፃናት እንደ ድሮ እንደኛ እኛ ትፍትፍ ሲባልብን አሜን እንደምንለው እናትዬ ትፍትፍ እንደው ከዓይን ያውጣሽ ስላት ዞር በል ይሄ ጭርት የሚያስይዝ ምራቅህን አላለችኝም። ስሜትንም ራሱ አይጠብቁም። በእኛ ጊዜ እኮ በቃ ብሎ ቢመርጉብንም በቃ ምርቃት ስለሆነ ያመልጠናል ብለን ስለምናስብ ቢስተን ራሱ ሻሞ ብለን ነበር የምንይዘው። Wow! አሁን ልመርቃችሁ ነው። እስከ እርጅና ድረስ የሚቆይ ያማረ የጣመ የላመ የሆነ ጽድት ያለ ህይወት ይስጣችሁ ፈጣሪ። የምሬ ነው። እንደዚህ እየተጓተታችሁ የምትሄዱበት ከልጅነት እስከ ሽምግልና እስከ ነጭ ፀጉር እስክናወጣ ድረስ ፍቅራችን እንደዚህ original ይሁን። የዘንድሮ ህይወት እኮ የዘንድሮ ትዳር download አድርጋ install አድርጋ uninstall እንደማድረግ በሉት እኮ በቃ ብሎ ይሄዳል፣ ብሎ ይፋታሉ።
እንደዚህ አይነት ህይወት ይስጠን ፈጣሪ፣ ደጉን ዘመን ያምጣልን። ቻይ የሆነ ሰፊ ሆድ ይስጠን። Approval ልስጣችሁ። ይህን ቪዲዮ አይታችሁ ጨርሳችኋል ማለት ነው። እንኳን ደስ ያላችሁ። 10 ጊዜ ለካ አንድ ጊዜ ቁረጥ፣ ለሳቅ ለጨዋታ የተሙን ቤት ምረጥ የተባለለበት ምርጥ ቤተሰብ ውስጥ ነው የተቀላቀላችሁት። ፈጣሪ 100,000 ገብተን play button ኗን ከጀርባ የምናስቀምጥበትን ጊዜ እሱ ደጉን ዘመን ያምጣልን ባይ ነኝ። አብራችሁኝ ስለነበራችሁ ከልብ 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 አመሰግናለሁ። ይህ የተሙ ቤት ነው። ድንገት ተሳስታችሁ ያመለጣችሁ ሰዎች ካላችሁ የ like ምልክቷን ነሃ ማድረጋችሁን እንዳትረሱ። Share አድርጉ፣ ወንድም እህቶቻችሁ እንዲስቁ ማለት ነው። ከቲክታክ መንደር ምን ተሰማ፣ ምን ታየ፣ ምን ተዘገበ፣ ምንድን ነው የተፈጠረው የሚለውን ይዘን ከ840,000 በላይ follower ባለው account ኣችን mention ያደረጋችሁን ከእናንተው ለእናንተው ይዘን መተናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ወንድማችሁ ተሚ ነኝ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በውስጥም ማስቀመጥ ትችላላችሁ። እወዳችኋለሁ፣ አከብራችኋለሁ። Thank you።